السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ነው ያለው። ቤተሰቦቼ ያልሆናችሁ መላ ኢትዮጵያኖች ወይ ደግሞ ይሄን የምናገረው ቋንቋ የምሰሙ ሁሉ ሁላችሁም ሰላም ብያለሁ። ባላችሁበት አላህ ሰላማችሁን ያውርድላችሁ፣ አላህ ይጠብቃችሁ ባላችሁበት። አላህ ፈቅዶ ለዚህ ሰዓት ስላበቃንና ዞሬ በሌላ ቪዲዮ ለመስራት ስላበቃኝ አልሐምዱሊላህ ወለከል ሐምዱ ያ ረቢ። ለሱ ምንም አይሳነውም። በዚህን ጊዜ ታሞ አልጋ ላይ የተኛ፣ ትናንትና ጤነኛ የነበረ ሞቶ ወደ መቃብር የሄደ፣ ትናንትና ከኛ ጋር ቆሞ የነበረ ብዙዎቹ ስላሉ በአላህ ፍቃድ ተመልሼ ስለመጣሁ ደግሞ አልሐምዱሊላህ ወለከል ሐምዱ ለሱ ማለት ነው። በመቀጠል ያለንበት ጊዜ በጣም ከባድና አስፈሪ ነው። አላህ ብቻ የከበደንና ያስፈራንን ነገር አላህ ከፍራቻ ያውጣን፣ የከበደንን ነገር አላህ ያቅልልልን ከማለት በስተቀር የአሁኑ ነገር እንኳን መንግስቱ ብቻ የሚችል ደግሞ ወይ መንግስቱ ላይ ብቻ የምንጨው አይመስለኝም። መጮህ አለብን። ትልቁ ወደ አላህ ነው። ሁላችንም መመለስ ያለብን ወደ አላህ ነው። ከዛ በታች ደግሞ ከመንግስት የሆነ ቅጣትን መጠበቅ ብቻ ሳይሆን እኛ ኢትዮጵያኖች የራሳችን ድሮ የኖርንበት የሰፈር ቅጣት አለ። በተለያየ ቦታ የተለያየ ነገር ሊሆን ይችላል። ትዝ ያለኝ ነገር ምንድን ነው? አሁን ወንድና ወንድ እንዲጋባ እየተብዛዛ በሄደበትና ወይ ደግሞ ወንድ ልጅ ህፃናቶቹን እየደፈረ በሚገኝበት ጊዜ ይሄን ያህል አመት ተፈረደበት፣ ይሄን ያህል እንደዚህ ተባለ ምናምን የሚባለውን ነገር እኔ አልቀበልም። ምክንያቱም የዛ ልጅ እመም የልጅ እመም አድርጌ ስለማይ ቅጣት ነው ብዬ አላስብም። 19 አይደለም 119 ዓመት ቢፈቀድበት ሬሳው ከዛ ውስጥ ነው እዛ ውስጥ ነው የምቀበረው፣ ከእስር ቤት አይወጣም ብባል እኔ እንደዚህ አይነት ህግ አልቀበልም። የምቀበለው ምንድን ነው? እንደዚህ አይነት ከባድ ነገር ያጠፋውን በአደባባይ አውጥቶ ስገሉት ነው። እንደዚህ አይነት እኛ ኢትዮጵያኖች የራሳችን ሃይማኖት አለን፣ የምንኖርበት የተከበረ የተደነቀ ሁላችንም አክብረን የምንኖርበት፣ አንዱ የአንዱን ሃይማኖት አክብሮ የምኖርበት የራሳችን ባህል ነገር አለን። የተፈጥሮ ባህል ቤተሰቦች ያለ ትምህርት ያለ እንትን ያስቀመጡት የራሳችን አለን። ከዛ ውስጥ እኔ አንዱን ያስታወስኩትን ልንገራችሁ እስኪ። በልጅነቴ 6 ዓመት ወይ 5 ዓመት እድሜ ባለው ጊዜ የእናቴ አጎት ሞተ ማለት ነው። አላህ ይረህማ፣ አላህ ወደ ፍጀና ኢንሻአላህ ይረቢ። የእናቴ አጎት በሞተ ጊዜ በአመቱ ሰደቃ ስወጣ፣ የአመት ሰደቃ ስወጣለን አላህ ይረህመውና የሟቹ ወንድም ሴትዮዋን ማግባት አለበት። በአርሲ በዓል ሌላ ቦታም ሊሆን ይችላል። ይሄ እንደ ሙስሊም ነው መሰለኝ፣ እርግጠኛ ባልሆንም ግን በአርሲ በዓል እንደዛ ነው። የሟቹ ወንድም ሴትዮዋን ማግባት አለበት። ምክንያቱም ይሄ ንብረቱ ላይ ባዳ እንዳይገባ፣ ልጆቹ ላይ ባዳ እንዳይገባ፣ ሴትዮዋን ብቻዋን እንዳትሆን፣ ልጆቹን እንዲከባከብ የልጆቹ አባት የሟቹ ሰውዬው ተከታይ ወይ ታላቅ ያገባል። ታላቅ ካለ፣ የሰውየው ታላቅ ካለ ታላቅ ያገባል። እሱ የሞተ ደግሞ ታላቅ ከሆነ ታናሹ ያገባል። ታናሽ ካሌለ ቀጥሎ ያለ ያገባል። ወንድም ራሱ ካሌለው ያጎት ልጅ ያገባል። ያጎት ልጅ ካሌለ ጎሳ ያገባል። ይሄ የተደረገ ለምንድን ነው? አንደኛ ሴትዮዋ ቆማ እንዳትቀር፣ ሁለተኛ ልጆቹ ላይ ሌላ ወንድ አግብታ ልጆቹ እንዳይበደሉ፣ የቲም ልጆቹ እንዳይበደሉ፣ ይሄ የሚመጣ እንደ አባታቸው የአባታቸው ወንድም ስለሆነ አይበድላቸውም ብሎ ስለምገመት ምርጥ ነው። ተቀብያለሁ እሱን ነገር ማለት ነው። እዛ ነገር ላይ የእናቴ አጎት በሞተ ጊዜ በአመቱ ሴትዮዋ ጣላ ላስደርጓት፣ ጣላ ይባላል በኦሮምኛ፣ ጣላ ላስደርጓት ሴትዮዋን ሸማግሎቹ ከሴትዮዋ በኩልም ከሟቹ በኩልም ከጎሳ ከብዙ አይነት ጎሳ ተሰባስቦ ወደ 30 ሰዎች የሚሆኑ ትዝ ይለኛል። ጊዜው እንደ ክረምት ነገር ይመስለኛል። ምክንያቱም ሳር በቆሎ ምናምን የደረሰበት ጊዜ ነው። በቆሎ የደረሰበት ጊዜ ነው። አሁን ወራቶቹንም ብረሳ ማለት ነው። በዛን ጊዜ ቁጭ ብሎ ሸማግሌ ብዙ ሰዎች እየተቀመጡ ነበር፣ ሽምግልና ማለት ነው። የሰውየውን ወንድም ሴትዮዋ ላይ ንካ ላስሩ ማለት ነው። ከዛን የሰውየው የሟቹ ታናሽ ታናሽ የታናሹ ታላቅ እያለ እኔ ላግባ ብሎ አንደኛው እሱ በዛን ጊዜ ተፈሪና የሰፈር ተፈሪ አለ አይደል፣ ወጣቱ ምናምን በዛን በድሮ ጊዜ የከሌ እኮ ሽፍታ ነው ምናምን እንደሚባለው ነገር ነበር። እና ልጁ እናንተ ምን አባታችሁ አገባችሁ፣ እኔ ነኝ የማገባት ምናምን ብሎ መጥቶ ረበሻቸው ማለት ነው። ሸማግሎቹ ተዋሉት ተዋሉት። እኔ ደግሞ ልጅ ስለሆንኩኝ አጎቴ ነው ያሳደገኝ። በጣም ነው የምወደው። ከስሩ አልጠፋም። እነሱ ጋር ነበርኩኝ ማለት ነው። ተዋሉት፣ እምቢ ያላቸው ፎከረባቸው ምናምን። አላህ ይረህመው አጎቱ ላይ ትልቅ ሰው ነው አጎቱ፣ ሸማግሌ ነው። ዛተበት እንደዚህ ምናምን ዱላ ይዞ አሳይሃለሁ ምናምን አለው ማለት ነው። ወደ 30 ሰዎች ናቸው የተቀመጡት፣ ትልቅ ሰዎች ማለት ነው በእድሜ። እንዴት እንደቀጠቀጡት ልነግራችሁ አልችልም። ወላሂ የሰው ልጅ ጨክኖ እንደዛ ሰው ይመታል። ምት ምት እኮ አይምሰላችሁ። 30 ሰው በያዙት ዱላ፣ ዱላ ያልያዘ በዚህ አገዳውን እየነቀለ፣ ቦክስ የሚችለው በቦክስ፣ ቴስታ የሚችለው በቴስታ አንድን ወንድ እዛ ጋር የተቀመጠ ያልመታ ሰው የለም። ወላሂ ያልመታ ሰው የለም። አይደለም የተቀመጠ ውኡ ስባል ማለት ነው። ጩኸት ሰምቶ የመጡት ስመቱ ነበር። አላህ በጀነቱ ይወፍቃትና የአጎቴ ሚስት ጥሩ ሚስት ነበረች፣ ምስኪን አዛኝ ነበረች። እና እየጮኸች ስትመጣ እንትን አሉ፣ ምንድነው ለምን ጮኽሽ ብሎ እሷን ራሱ መቷት። እንዴት ትጮዋለሽ? መምታት ነው ያለብሽ እንጂ ህጋችን ጥሶ የሸማግሌን ክልማ ጥሶ የመጣውን መምታት ነው ያለብሽ እንጂ እንዴት ትጮዋለሽ? ለእሱ ነው የምትደግፊ ብሎ እሷን ራሱ ቀጠቀጧት ማለት ነው። አላህ በጀነቱ ይወፍቃትና። እና ይሄ ነገር ምን ማለት ፈልጌ ነው? እዛ ጋር የቀጠቀጡት ልጁን ለምንድን ነው? ህጋቸውን ስለጣሰ። ሸማግሌዎች የራሳቸው ህግ ያስቀመጡት ሴትዮዋን ማግባት ያለበት ታላቅ ስለሆነ እሱ እኔ ነኝ የማገባው፣ ይሄ ቦታ የሚገባ ለእኔ ነው፣ እሱ አያስተዳድራትም የወንድሜ ልጆች ብሎ ስላሰበ እሱም ያስተዳድር አያስተዳድር፣ ይሄ ታላቁ ጥሩ ሰው ይሁን ክፉ ሰው ይሁን የስራ ሰው ይሁን አይሁን ይገባዋል። የራሳቸው ህገ መንግስት ያስቀመጡት ህገ መንግስት ስለሆነ ህገ መንግስታቸውን ስለጣሱ ህግ ሊጠይቃቸው ይችላል። ይሄ ህግ እኔ መንግስት ነኝ ብሎ የተቀመጡት ዛሬ ቢሆን ሊጠይቃቸው ይችላል። በዛን ጊዜ ግን የለም ያለላ ህገ መንግስት ሳይኖር እኮ ቀርቶ አይደለም፣ የራሳቸው ህግ ነው። ይሄ የምኖርበት ህግ ነው። ይሄ ነገር ዛሬም አለ፣ አርሲ ጋር ዛሬም አለ። ከዛ ቀጠቀጡት ልጁን። እስከ ዛሬ በምንድነው በዱላ ነው የሚሄደው ልጁ እያነከሰ፣ አንድ እግሩ ተቆርጦ ማለት ነው። የዛለት የቀጠቀጡት ደግ አረጉት። ለምን እንደዛ ነው? ሰው ጎሳ ስኖረው ዘመድ አዝማድ ስኖረው አንድ ሰው ሳጠፋ ብድግ ብሎ ሃይማኖትን ከሃይማኖት ብሔርን ከብሔር ህዝቡን ከመንግስት ሳጋጭ ጎሳ ያለው ሰው ይቀጠቀጣል፣ ይገረፋል። መንግስቱ የራሱ አውጥቶ ወረቀት ላይ ያለ ህገ መንግስት ካልሆነው ላስተዳድርበት ካልቻለ ሂድ ሂድ ከኛ ተማር። እኛ እንደዛ ነው ያደግነው። ዛሬም አለ። አሁን ለምሳሌ እኛ የአርሲ ሴቶች ብዙውን ጊዜ ሌላ ወንድ ማግባት አንወድም። ስናገባም ቶሎ ነው የምንፈታው፣ አንስማማም። ምክንያቱም እኛ የለመድነው በሸማግሎች ይታያል። ችግር ካለ ሁለቱ ከተጋጩ ብቻውን ብድግ ብሎ ፈታሁሽ ሊለኝ አይችልም። የራሳችን ባህል ስላለን እኔ ችግር ሊኖርብኝ ይችላል፣ ላጠፋበት እችላለሁ። በሸማግሌ ይታያል። አንዴ፣ ሁለቴ፣ ሶስቴ የሰባት የዘመድ ሬሳ ሰባት ነው የምገለባበጠው ነገር የሚባል አለ በኦሮምኛ ማለት ነው። ስለዚህ ይታያል። ሸማግሌ ወጥቶ ከንሷም ከሱም ወጥቶ ይታያል። ጥፋት ካለበት ሰውየው ከሆነ ችግር ያለበት ሴት ልጅ ስገርፎ አይቼ አላውቅም። ጥፋት ካለበት በጎሳ ወጥቶ ይቀጠቅጡታል። ልጁ ጥፋት ካለበት ባልየው ማለት ነው። ጥፋት ካለበት በጎሳ ወጥቶ ይቀጠቅጣሉ። እኛ ሌላ ሰው ማግባት የማንወደው ለምንድን ነው? ይሄ ነገር ሌላ ቦታ ስላሌለ ባልና ሚስት ስጣሉ እንደፈለገ ብድግ ብሎ ፈታዎች ስለምል ጎሳ ይሄን ነገር አይቶ ልጃቸው ችግር ካለበት ልጃቸውን ስለማይቀጡ እኛ ያገባን እሱ ብቻ ሳይሆን ጎሳውን አክብረን የራሳችን ምስት ነች እኛንን ያመጣናት ብሎ እነሱ ራሱ እኛን የሚቆጣጠሩ ነው። Jaartii gosaati, jaartii teenna, jaartii gosaati. የራሳችን እንትን እኔ አሁን የራሳችን ህገ መንግስት ወይ ደግሞ የራሳችን እንትን ለማስታወቅ ሳይሆን ያን ነገር ዛሬ ላይ ያደነኩት እንደዚህ ብድግ ብሎ አገሩን የማምስ ወንድ ሆኖ ከወንድ ጋር አላህ ወንድ አድርጎ ፈጥሮት እኔን የመሰለች ሴት ልጅ አላህ ሰጥቶት እያለው ሴት ልጅ አግብቶ መኖር እያለ ወንድ ወንድን ሳገባ እነኚህ ሰዎች ቤተሰብ የላቸው፣ እናት አባት ማሰር ካቃታቸው፣ ጎሳ የላቸው፣ እነሱ ካበዱ ከኋላ ያሉ ቤተሰቡ ሞቱ፣ በረንዳ ላይ ተወልዶ የተጣሉ ልጆች ናቸው እንዴ? ለምንድነው ዝም የምትለው እናትየው? እነኚህ መጥፎ ነገር የሚሰሩ ልጆች ይኸው በቪዲዮ እየወጡ እያየናቸው ነው። በብዛት ደግሞ በጣም ታዋቂ ሚዲያ ላይ ታዋቂ የሆኑት ሰዎች ናቸው። ከኋላ ያሉት እናት አባት እራሳቸው ልጃቸው መቅጣት ካቃታቸው ጎሳ አለ፣ ጎረቤት አለ፣ እርዱኝ። ምነው ክርስቲያኖቹ ልጃቸው ሲከፍር እርዱኝ ተብሎ ይገረፍ የለ እንዴ? ልጃቸው ስሰልም ሰለመ ተብሎ ለሃይማኖት ሰለመ። መስለም እኮ ድሮ ነው ያለ፣ መክፈር እኮ ድሮ ነው ያለ። ምንም ጥፋት የለውም ከሃይማኖት ሃይማኖት መቀየር። የምጠየቀው እሱ ማለት ነው። ከሰለመ እሱን ነው አላህ የምጠይቀው፣ ከከፈረም እሱን ነው አላህ የምጠይቀው። አላጠፋውም። ያላጠፋውን ራሱ ኑ እርዱኝ ተብሎ ይገርፉ የለ እንዴ? ታዲያ ወንድ ልጅ ወንድን ቆሞ ሳገባ ሴት ልጅ ሴትን ታግባ ስባል ለምንድን ነው ይሄ ነገር ያልተሰራ? አብሶ የሃይማኖት አባቶች፣ አብሶ ክርስቲያኖች፣ ቄሶች ለምንድን ነው በዚህ ነገር ላይ የማትሰሩት? አንድ ሰው ሰለመ ብላችሁ ስትገርፉ እንደዚህ አይነት መጥፎ አስጠያፊ አብሶ በቤተ ክርስቲያን ውስጥ ያደጉት ለምንድን ነው የማትቀጡት እንዴ? እንደዚህ አይነት አስጠያፊ ነገር የሰራውን ልጆች ዝም ብለን ስናያቸው ነገ በልጄ እስክደርስ ማየት አለብኝ እንዴ? ልጄ ላይ እስከ መምጣት መድረስ አለብኝ? ኧረ እኔ ያ የአርሲ ህገ መንግስት ማለት ነው፣ የአርሲ የምተዳደርበት በጎሳ ወጥቶ የሚደበድቡት በፍንፍኔ ላይ እንድሰራ ፈልጋለሁ። መሀል ፍንፍኔ ላይ ማለት ነው። ምክንያቱም ሀተ ለምን አብይ አህመድ አይሆንም? እሱ ካጠፋ እኔ እንደዚህ አይነት ነገር ጅማ ላይ ይኑር አይ እንግዲህ የጅማ ልጆች አፉ በሉኝ ስለማላቅ ይኑር አይኑር አላቅም። ግን አብይ አህመድ ራሱ ካጠፋ የራሱ ጎሳ አለው፣ መገረፍ አለበት ህይወቱ እስክትወጣ ድረስ ከሆነ። ምክንያቱም ከነሱ ነው የተወለደ፣ የእነሱ ስም ነው የምነካ፣ አብሮ አብሮ የእነሱ ስም ይነካል። እንኳን እነኚህ ተራ ልጆች አይደሉም እና ማለት ነው። አንድ ጎሳ ያለው ሰው ከጎሳው አልፎ እንደዚህ አይነት ጥፋት ሳጠፋ እንደ እሹ በውጭ ሀገር ያሉት ከላስ አንድነቱን ከቤተሰቦቻቸው ርቋል። አገር ላይ ሆኖ ማለት ነው። አገር ላይ ሆኖ ከገጠር መጥቶ አዲስ አበባ ላይ ጥፋት ሳጠፋ የገጠር ሰዎች ብላይ ተሰባስበው መምጣት አቅቷቸው ነው ወይ ደግሞ እዛ አዲስ አበባ ላይ ያሉት ስንቱ የድሃ ልጅ በሚገደልበት ሀገር ላይ እንደዚህ አይነት ክፉ አስጠያፊ የሚሰሩትን ህፃናቶቹን የሚደፍሩትን መግደል አቅታችሁ ነው? No፣ በየቤታችን እስኪገባ ድረስ መጠበቅ አለብን። ግዴታ ሞት በየቤታችን መግባት አለበት። ይሄን ነገር ደግሞ እኛ ቁጭ ብለን በዘር ስንከፋፈል አንቺ ጥንብ አማራ፣ አንቺ ጥንብ ኦሮሞ፣ አንቺ ጥንብ ጋላ፣ ጥንብ ጥንብ ስንባል ጥንብ አናታችን ላይ ቁጭ አለ ሌላ ጥንብ። እኔ ጥንብ አይደለሁም፣ እናንተም ጥንብ አይደላችሁም። ጥንቡ አሁን የመጣ ነው። ወንድ ወንድ ጋር መጋደም ማለት ነው። አላህ ሴት ልጅ ለወንድ ፈጥሮ እያለ፣ ወንድን ለሴት ልጅ ፈጥሮ እያለ ወንድነቴን ጠላለሁ፣ እጢ ነው በሽታ ነው አላህ የሰጠኝ ብሎ ሱብሃንአላህ። ጥንብ ይሄ ነው። ጥንብ ኦሮሞ አይደለም፣ ጥንብ አማራ አይደለም፣ ጥንብ ትግራይ አይደለም። ጥንብ አሁን የመጣብን በሽታ ነው። ድል የፋኖ ድል ምንድነው እሱ የመከላከያ የምትሉ ድላችሁ ይጥፋ። የምን ድል ነው የምትሉት? ማን ነው ከማን ጋር የተዋጋ? ፋኖ እኮ ኢትዮጵያዊ ነው። ይህ መከላከያ እኮ ኢትዮጵያዊ ነው። ወንድሜ እኮ ናቸው የሚገዳደሉት፣ እየተገዳደሉ ያሉት ወንድሜ እኮ ነው። ክፉ ሰዎች፣ በሰይጣን የተሞሉ ሰዎች ልጆቻችን እየደፈሩ ነው። ህፃናቶቹን እየደፈሩ ነው። ለእነኚህ ቁሙ፣ ለእነኚህ ተናገሩ። ይሄ መንገዳቸውን ስቶ ለእከሌ ድል ለእከሌ ድል የምትሉ ማለት ነው፣ ድላችሁ ይጥፋ። የምን ድል ነው? እህቶቻችን ወንድሞቻችን ለማስገደል ነው ድሉ? የምሞተው ከሁለቱም የምሞት ማየት ነው ድሉ? እዛ ጋ የተዘረረ ሬሳ መቁጠሩ ነው ድሉ? ድል ይሄ አይደለም። የሞቱት ከሁሉም የሞቱት ወንድሞቻችን ናቸው። እኛ እንደ ሰው ብናስብና አንድ ችግር በተፈጠረ እናት ስትሞት ወይኔ እናቴ ብንል፣ ልጅ ስትኖር በብዛታችን የወለድን ሰዎች ነን። ደግሞ እዚህ ሚዲያ ላይ እኮ የምንጫጨው በብዛት እንደኔም ልጅ አለኝ ምናምን ብሎ ባያወሩ የወለዱ ናቸው። ግማሹ አግብቶ፣ ግማሹ እኛ ኢትዮጵያኖች ዝም ብለንም በፍቅረኛ ምናምን ስለምንወልድም ወይ ደግሞ በሆነ ቦታ ሰክሮም ተቸግሮም ምናምን ስለምወልዱ በብዛታችን የወለድን ልጆች ነን ሚዲያውን የምናጠፋው። ድል ምናምን ከምትሉ ለሚደፈሩ ህፃናቶች ድምፁ ነው። ለሚደፈሩ ህፃናቶች እንደዚህ አይነት ክፉ ሰዎች ይገደሉልን፣ በአደባባይ ላይ ይገደሉ። የአዲስ አበባ አደባባይ አደባባይ ነው ምናምን ብሎ የምጣሉበት፣ መስቀል አደባባይ ብሎ የምጣሉበት ማለት ነው። ያ መስቀል አደባባይ ላይ አውጥተው ይግደሉልን። ስንቱ የደሃ ልጅ የሚገደልበት አዲስ አበባ ላይ ማለት ነው። ስንቱ ክፎች ደግሞ ጥሩ ነገር እንደሰሩ ነገር ቦታ አሳምሮ ምናምን መፍታቸው ነው። በዚህ ውጣ በዛ ያግባ ብለን ስንደግፋቸው እኮ ነው። እኔ እቀየማቸዋለሁ አልልም። ቆሻሻ እጠርጋለሁ እንጂ አልቀየምም። ፊቴ ላይ ቆሻሻ ካለ ፊቴን ሄጄ እታጠባለሁ እንጂ ፊቴን እቀየማለሁ ደብሮኛል አልልም። ተነስቼ እታጠባለሁ። በቃ ይሄ ቆሻሻ ነው፣ ማስወገድ አለብን፣ መገደል አለባቸው። መንግስትን መጠበቅ የለንም። እኔ መንግስት አለ ብዬ ኢትዮጵያ ላይ ለማሰብ ይከብደኛል። መንግስት በመለስ ጊዜ ቀረ። እኛ ኢትዮጵያኖች በዱላ ያደግ ፍሪደም የምንባለው ነገር አይሆንንም። እንደዚህ አብይ እሽሩሩ እሽሩሩ ሆዴ እያለ ማስተዳድረን ነገር አይሆንንም። ምክንያቱም እኛ መገረፍ ስለለመድ ነፃነት አይሆንንም። ይሄ ነፃነት እኛን ገና ያገዳድለናል፣ ገና መጥፎ ነገር ያሰራናል። በኢትዮጵያ ላይ أعوذ بالله من الشيطان الرجيم የሚደረገውን ለማውራት ራሱ እኮ ቀፈፍ እኮ ነው የምለው። ቆይ ሰው ለምንድን ነው ስራ ሰርቶ የማይተዳደረው? ሰው የምነካው? ወይኔ ኧረ እኔ የድሮ ኢትዮጵያ ናፈቀችኝ ወላሂ። ኧረ ኢትዮጵያ፣ ኧረ መልሷት፣ እየተወስዳችሁ ነው። ኧረ ናፈቀችኝ ናፈቀችኝ። ያሳደገችኝ ኢትዮጵያ ግን የት ሄዳ ነው እንዴ? ኧረ እስቲ እንመለስ። ለምን የልባችን እናውራ? የልባችን እስቲ የልቤን ላውራቸው እስቲ። ጎረቤቶቻችን ስወዳቸው ስወዱኝ የዳሩኝ ስታመም ቤታቸው ያለውን ነገር ያላቸውን ሁሉ አምጥተው የማካፍሉኝ ቤታችን ውስጥ እኮ አለ። እኔ የምወዳት ኢትዮጵያ እንደዚህ ነች። ትምህርት ቤት ስንሄድ እኛ ቤት ቁርስ ካለለ ጎረቤት በልተን የምንሄድ። እኔ የማውቃት ኢትዮጵያዊ ይቺ ነች። እስላም ክርስቲያን ማለት እኔ ጎረቤቶች ሁሉ ክርስቲያን ናቸው። አማራ ጎረቤታችን እንዳለ አሁን ውጭው ጋር ከመጣው ነው የሰማሁት። ያኔ አልሰማሁም። ምክንያቱም ሰው ክርስቲያንና ሙስሊም እንጂ የዘር እንደዚህ የጠነባ ስለ ዘር እንትን አልነበረም። ስለሆነ ያቺ ኢትዮጵያ ናፈቀችኝ። ያያችኋት ያቺን ኢትዮጵያ ማለት ነው። ጠቁሙኝ። ያቺ ኢትዮጵያ ካለች እገባለሁ። አሁን ያለችው ኢትዮጵያ ለእኔ መቃብር ነው የምትመስለኝ። በቃ መቃብር። ሰው መቃብር እንደምገባ እያወቀ እኮ አይወዳትም። መቃብር እንደምገባ እኮ ያውቃል መጨረሻው ማለት ነው። ግን አይወዳትም። ኢትዮጵያ መግባቴ እንደማይቀር እያወቅኩ አሁን ያለችውን ኢትዮጵያ አልወዳትም። ጭራሽ ሰው የሚገዳደልበት ቀርቶ ነገ አገራችን ላይ የሚቀበሉ ህፃናቶች ወንድ ሆነው በወንድ ስደፈሩ ገና ለዛም የ6 ዓመት የ10 ዓመት ምናምን ነው የሰማሁት። أعوذ بالله من الشيطان الرجيم። يا رب ጠብቀኝ፣ መጨረሻ يا رب يا رب ጠብቀኝ፣ يا رب ሀገሬን ነፃ አውጣልኝ፣ يا رب የድሮን ኢትዮጵያ ይመልስልን። ኧረ ተው አላህን ፍሩ። እንደው በፈጠረሽ እንደው የአረብ ሀገር እህቴ ስንቱን ነገር አይተሽ ያሳለፍሽ ክፉውን ደጉን የአረቧ ሽንት ቤት ነገ ያልፍልኛል ብለሽ ሚዲያ ላይ አምሮብሽ እንደወጣሽ ሳይሆን ዝቅ ብለሽ እንደጠረግሻት እንደው ዝቅ ብለሽ ለኢትዮጵያ ለኢትዮጵያ ተናገሪ፣ ለሰላም ለሰው ልጅ ለሰው ልጅ ተናገሪ። የሰው ልጅ ይቀድማል። ሰው ይኑር። ሰው ስኖር ነው ከዛ የምንፋለመው። ሰው ስኖር አገር ትኖራለች። ሰው ከሞተ አገር ምን ያደርጋል? ባዶ እንትን ቆሞ እንደ የመን እንሆናለን። በጣም እንደ የመን እንሆናለን። እኔ እንደውም በጣም የሚገርመኝ ነገር ብዙውን ጊዜ እዚህ ላይ ባንጋሌ ሱዳኒ ምናምን ባንጋሌ እንደዚህ ማረጋት ምናምን ብሎ ይሰዳደባሉ። እኛ ገና ከባንጋሌ እናንሳለን። ገና ባንጋሌ ይበልጠናል። አገሩ ሰላም ነው ያለ፣ አገሩን አያባላም። ወይ ደግሞ ተሰደን እኛ ባንጋሌ ልንሄድ እንችላለን። ወይ ተሰደን ሱዳን እንኳን ከድሮም ነው የምንሄደው። በስንት ሺህ የሚቆጠሩ ናቸው ሱዳን ያሉት፣ ቁጥሯቸው የማይታወቅ ናቸው ኢትዮጵያኖች ሱዳን ያሉት። ገና ባንጋሌ እንሄዳለን። ገና የማንሄድበት ቦታ የለም። የምንንቃቸው ሀገር ሁሉ እንሄዳለን። አሁንም ያለንበት ቦታ የለም። ገና እንሄዳለን። ተፈናቅለን እንሄዳለን። የሞታ ይሞታል፣ ይሄዳ ይሄዳል። እንዳንሄድ ከፈለጋችሁ ባንጋሊ ከናቃችሁ፣ ለባንጋሊ ንቀት ካላችሁ፣ እኛ እንደምንበልጣችሁ ካወቃችሁ በምትሰሩት ቪዲዮ ላይ ድል ለፈኖ ሳይሆን፣ ድል ለመከላከያ ሳይሆን፣ ድል ለሆነ ማህበር ሳይሆን፣ ድል ለእናቶች። እናት ትኑር፣ እናት አትገደል፣ እናቴን ማግኘት ፈልጋለሁ።
ልጅ አይገደሉ፣ ልጆችን ማየት ፈልጋለሁ። እንዴ ወንድ ወንድን አያግባ፣ ልጄ አግብታ የልጅ ልጄን እንድታመጣልኝ ፈልጋለሁ። እንዴ እኔ ብዙ ሰዎች ለምንድን ነው ሌላ ልጆች የማትወልጂ ምናምን ስሉኝ አያምረኝም። ምክንያቱም እኔ የልጅ ልጆች የማሳደግ ፈልጋለሁ ነው የምለው። ወላሂ ዛሬ ታዲያ ከየት መቶ ነው የልጅ ልጅ የማሳድገው? ይሄ እኮ በቃ ትንሽ ቆይቶ በትምህርት ቤትም freedom ምናምን ይባልና ልጆቹን ላስተምሩብን ይችላሉ፣ ትምህርት ቤት ውስጥ አስገብቶ። ይሄ ነገር እንደዚህ ዝም የምንለው፣ ሁለት ሰው ተናግሮ ሶስት ሰው ተናግሮ ዝም የምንለው ነገር ከሆነ ገና በየትምህርት ቤት ውስጥ ገብቶ ልጆቻችን ያስተምራሉ። ምን ይታወቃል፣ ነገ ብድግ ብላ ምን ይዛብን እንደምትመጣ ከትምህርት ቤት ተምራ ህጻናቶቹ። ኧረ ተው፣ አላህን ፍሩ፣ አላህን ፍሩ፣ ወደ ራሳችሁ ተመለሱ። ተው፣ ለ view ብላችሁ ሰው አየኝ ይሻላ አልደግ። እኔ አረብ ሀገር 11 ዓመት ሰርቼ ያላለፈልኝ ሴትዮ በዩቱብ እና በቲክቶክ ላልፍልኝ ነው። በብዛቶቻችን 20 ዓመትም የሰራ ሰዎች አሉ፣ አላለፈላቸውም። የማልፍልሽ እዚች ዱንያ አላህ ስብሐነ ወተዓላ ሳያሳልፍልሽ ብቻ ነው እንጂ አንቺ ስለሰራሽ አይደለም። እኔ 11 ዓመት አረብ ሀገር ሰርቼ አንድ ዓመት አገር ውስጥ ቁጭ ብሎ አንድ ዓመት ሰርቶ የተቀየረ ሰው አለ። እኔ እዚሁ መዳም ለመዳም ሲቀይር ይሄ ምንድን ነው? አላህ ስላልጻፈልኝ፣ አላህ ትቀየሪያለሽ ታድጊያለሽ ያለ ጊዜ ስላልመጣ። እባካችሁ የዩቱብ ብር አያሳድገንም። የዩቱብ ብር ከኛ ጋር መቃብር አይገባም። View ከኛ ጋር መቃብር አይገባም። የቲክቶክ ከኛ ጋር መቃብር አይገባም። የተናገርናት ነገር ጥሩ ነገር ስንናገር፣ ጥሩ ነገር ስንሰራ፣ እንደ ሰው ስናስብ ከኛ ጋር መቃብር ትገባለች ስራችን። ነገ እያንዳንድ ቁጭ ብለን tap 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 እንደዚህ ለምናደርገው እያንዳንድ እንጠየቃለን። የማንም ሃይማኖት ተከታይ ስትፈልጊ በሰይጣን ማመን ትችያለሽ። እያንዳንድ ቁጭ ብለሽ አዎ ትክክል ነው፣ አዎ ትክክል ነው፣ ውር ውር ያደርግሻል። ነገ መቃብር ውስጥ አላ። አረ ወደ ራስሽ ተመለሽ። ኧረ እህቴ እህቴ ለምንሽ፣ እንደው በፈጠርሽ እንደው ብድግ ብዬ ለምንሽ። አረ እንደው መንገድሽን የተሳሳትሽ እህቴ፣ መንገድሽን የተሳሳትሽ እህቴ ኦሮሞዋ፣ መንገድሽን የተሳሳትሽ እህቴ አማራዋ፣ መንገድሽን የተሳሳትሽ እህቴ ትግሬዋ፣ ተይ ተመለሺ። እኛ በሰው ሀገር ራሱ ተከብረን እየኖርን ነው። ለምደፈሩ ህፃናቶች ድምፁኝ ተይ ስለ ዘርነት። እኛ ደግሞ ሴቶች እኮ አያምርብንም። ድሮ እኮ ሴቶች ጦርነት ውስጥ ወደኋላ ነው ምግብ ምናምን ለመስራት ወይ ደግሞ የወደቀውን ሰው ለማሻሸግ ወይ ደግሞ የሆነ ነገር ለመስራት እንጂ ጠመንጃ ይዛ እንትን ለማለት አይደለም ጦርነት ውስጥ የምትገባው። ምነው እኛ ዛሬ ጦርነቱን እንደዚህ የምናደርገው አለ? አረ ተው ተው ተው። ከኋላ እኛ የራሳችን ባህል ያደግንበት ቀዬ እስቲ ዛሬ እኔ ቁጭ ብዬ ይሄ ነገር ትዝ እንዳለኝ ቁጭ ብላችሁ እስቲ ትዝ ይበላችሁ፣ እራሳችሁን አስቡ እስቲ። ወላሂ ምን እንደምል አላውቅም። ህፃናቶቹ በጣም ነው የማሳዝኑ። በምን እዳቸው ነው በወንድ የምደፈሩት? በምን እዳቸው ነው በአባታቸው የምደፈሩት? አዑዙ ቢላሂ ሚነ ሸይጣን ረጂም። ያ ረብ ጠብቀኝ። አረ እኮ ከጥርጣሬ እኮ እንዳንኖር አረጋችሁን። እኔ አሁን ከጥርጣሬ የተነሳ ልጅ አባቷ ጋር ሳላ ላይ ተኝታ ካየኋት ለምን ተኛሽ፣ ክፍል ለምን አልተኛሽም ነው ብዬ ነው የምጮህባት። ወላሂ ለምን ክፍልሽ አልተኛሽም? አዑዙ ቢላሂ ሚነ ሸይጣን ረጂም። ምክንያቱም ሚዲያ ላይ የማየው ነገር ካላስ አይምሮዬን ሰላም ነሳኝ። እንጀራ አባቴ ልጄን ደፈራ፣ አባቷ ልጄን ደፈራ። የምሰራው ቪዲዮ እንደዚህ ነው፣ የምወጣው ነገር እንደዚህ ነው። ሀይ ውሸት ነው ይሄ ነገር የድራማ ነው የምንለው በፖሊሲ ራሱ አይወጣም። እሺ እንዴት እንኖር? አላህዬ ስለ ሀገራችን ሰላሙን ያውርድልን። እባክህ አብይ አህመድ፣ እባክህ በፈጠርክ እንደው ይሄ የምታስተዳደርበት ህገ መንግስቱ ከጠፋ ከአርሲ ህገ መንግስቱን ይላኩልክ። ያቃተህን ከአንተ ጋር ያሉት እንዲቀጠቅጡልህ ማለት ነው፣ ተሰባስቦ ማለት ነው። ወይ ደግሞ አንተን ራሱ ጎሳ ካለክ እዛ የአንተ ጎሳ ካለክ አልኩኝ እንደ ይኖርሃል። እንዴት ነው የማይኖረው? ያው አንተ ባለስልጣን ከሆንክ ስለሰፈሩክ እንጂ የአብይ ጎሳ እዛ ጅማ ላይ ያለ ጎሳ ምን ምን እንዳለ ስለማላቅ እባካችሁ ልጇችሁን ምከሩት፣ ታሪኩን አስታውሱት። እንዴ ህጉ ህግ ላይ ይዋል፣ ህጉ ይስራ። እንዴ መፍታችን ይጠበቅ። ህፃናቶች እንዳይገደሉ፣ እንዳይደፈሩ፣ እናት እንዳትሞት። ወንድ ነኝ ጀግና ነኝ ገጥማለሁ ያለ ወደዛ ራቅ ብሎ ይገጣጠም፣ ይገዳደል። ወንዶቹ ሄዶ ስሞቱ ውሎ ይደሩ። እኔ የወንዶቹ ነገር አብዞ ጠግቦ ነው እነሱ። ህፃንና ሴቶች ምን እንዳለባቸው፣ ሸማግሌዎች በምን ሰበብ ነው የሚሞቱት? ሁላችንም የምንሰራውን ቪዲዮ ለአገራችን የሚሆን እንደ ራሳችን ቁጭ ብለን እኔ ቤተሰቦቼ ዛሬ ምንም እንድነካቸው አልፈልግም። አቤት ናፍቆኛል ደግሞ ምንም እንድነካቸው አልፈልግም። ሁላችንም እንደዛ ነው። ታዲያ የአንቺን ቤተሰብ ሰላም የምትፈልጊ ከሆነ የኔን ቤተሰብ ለምን ትበጠብጫለሽ? ለምን ትበጠብጫለሽ? የኔ ቤተሰቦችሽን ከፈለግሽ ቤተሰቦችሽን ደስ ይበሉሽ። የአንቺን እናት የምትወጂ ከሆነ እናቴን ውደጂ። ልጅሽን የምትወጂ ከሆነ ልጄን ውደጂ። አንቺ የአረብ ሽንት ቤት አጥበሽ አምጥተሽ እየላክሽ አገሯን አታስጨርሺ። ምስኪኑ የድሃ ልጅ ቆሎ በልቶ በኋላ ቂጣ ወይ ዳቦ ነገር አገኛለሁ ወይ ነገር እናቴ ጣል ታደርግልኛለች እያለ እያሰበ አታስገዲ። አንቺ በሰራሽው ቪዲዮ አገሯ እየታመሰች ነው። ለራሳችሁም ግራ ተጋብታችሁ ዝም ብሎ የማዳምጣችሁ ሰው አገር ውስጥ ያለውን ማህበረሰብም ግራ አታጋቡ። አብሶ ሶስቱ ብሔር አረ ለኢትዮጵያ ሰላም ስጡ። ኢትዮጵያ እኮ 83 ብሔር እኮ ናት። የአንድ ሁለት ሰው እኮ አይደለችም። እንዴ እኛ ሶስታችን ብቻ ነን እንዴ ሀገር ላይ ያለ ነው? ምን ነው ነካ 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 አርግተን ሁሉም እንደነሱን ሀገር እንዲበጠበጥ እያደረግን እኮ ነው። አሁን አሁንማ ሌሎቹም ተነስቶ እየተባሉ ነው። አረ ሰላም፣ አረ ሰላም፣ አረ ሰላም። ሰው በውጭ ሀገር በሰላም እየኖረ፣ በሰው ሀገር በሰላም እየኖረ ለሀገሬ እንደዚህ ይሆናለሁ፣ ለሀገሬ እንደዚህ ይሆናለሁ ያለማ ተነስቶ ወንድ ነኝ ብሎ ታጥቦ እዛ ከመንግስት ጋር ይፋጃል። ምን ያደርጋል? ሚዲያ ላይ ካሜራ ውስጥ ቁጭ ብሎ የሚፋጀው። ሀገሩ የምታሳዝነው በስልኩም ይሁን ከአላህ ጋር ያለውን ነገር በተነሳ ቁጭ ባለ ቁጥር ያ ረቢ አገሬ ሰላም አድርግልኝ፣ ከቤተሰቦቼ ጋር በሰላም አገናኘኝ፣ በጤና እንደወጣው በጤና መልሰኝ፣ ምንም ነገር አይውደልብኝ፣ ቤተሰቦቼ አይውደልብኝ ነው የምለው። ታዲያ ይሄን ያለ ቤተሰቦቹን የወደደ ቤተሰቦቼን እንዴት ነው የማይወደው? እኔ ፍርሃት ፍርሃት እያለኝ ነው፣ ወላሂ ፍርሃት ፍርሃት እያለኝ ነው። ፍርሃት ፍርሃት የምለኝ ምንድን ነው? እቺ ሀገር እንደዚህ ከሄደች ሁለት ነገር ነው የማስፈራኝ ነው። ይሄ ጦርነት እንደዚህ ከሄደ የምወዳት እናቴን እንዳታሰጡኝ፣ የእናንተን እናት ጨርሳችሁ ጨርሳችሁ እናቴ የማይቀርላትም፣ እናቴን ፈልጋታለሁ። የእናንተን ልጆች አስጨርሳችሁ አስጨርሳችሁ ልጄም አትቀርም፣ ልጄን ፈልጋታለሁ። አረ ተዉ፣ እንደኔ አይነት ህመም አለባችሁ፣ ተዉ። በቃ አላበዛባችሁም። አላህ ለሀገራችን ሰላም ያውርድልን። አላህ ልቦና ይስጠን። አላህ ወደ ራሳችን ይመልሰን። አላህ እንደዚህ መጥፎ ነገር ሰርቶ መጥፎ ነገር ተምሮ ወደ ሀገራችን የገቡትን ወንድ ከወንድ ጋር መጋደም ያመጡትን አላህ በተጋደሙበት ያስቀራቸው፣ ያዋርዳቸው። አይደለም መዋረድ እኮ ለነሱ ቀለል ያለ ነው። ምክንያቱም ጭንቅላት ያለው ሰው ነው ውርደት የሚሰማው። ያሌለ ሰው ምን ውርደት ይሰማዋል? አላህ በተጋደሙበት ያስቀራቸው። ወንድ ከወንድ ጋር ሲጋደም፣ ሴት ሴት ጋር ሲጋደም አላህ አያስነሳቸው፣ በዛው ያስቀራቸው። ለአገራችን አላህ ሰላም ያውርድልን። አላህ አንድነት ይመልስልን። ሁላችንም ወደ ሃይማኖታችን ተመልሰን ወደ አላህ ተመልሰን ከጥፋታችን እንታረም። ምክንያቱም ሁሉን ነገር ማስኬድ የምንችለው አገር ሰላም ስትሆን ነው። ሃይማኖታችን ልናስፋፋ የምንችለው አገር ሰላም ስትሆን ነው። ብሔራችን ልናስፋፋ የምንችለው አገር ሰላም ስትሆን ነው። ልጆቻችን ልናስተምር የምንችለው አገር ሰላም ስትሆን ነው። ስለ ሀገር ስወራ ያማል። ዝም ብሎ እንደዚህ አውርተን እንደምናልፈው አይደለም። እንዳላለቅስ ራሴን በጣም በጣም እየተቆጣጠርኩ ነው። ምክንያቱም ምንም ብታስጠላም ሀገሬ በጣም ናፍቃኛለች፣ ኢትዮጵያ ናፍቃኛለች።
ሰፈሬ ናፍቆኛል፣ ጎረቤቶቼ ናፍቆኛል። ላገኛቸው ፈልጋለሁ። ጎረቤቶቼ ከእናቴ እኩል ነው የናፈቁኝ። ምክንያቱም ያሳደጉኝ ናቸው። አሁን ሚዲያ ላይ እንደምናወራ፣ አሁን ደግሞ እኛ እርስ በራሳችን እንደምንባለው አይደለም። እስቲ comment ላይ ጻፉልኝ። እናቴ ሽሮ ተበድራ አታቅም፣ አበድራ አታቅም። እናቴ እንጀራ ተበድራ አታቅም፣ አበድራ አታቅም። ጎረቤት ገርፎኝ አያቅም። ጎረቤት እናቴ ውሃ ስትሄድ፣ ገበያ ስትሄድ ተሸክሞኝ ሕፃን ሆኜ አያቅም፣ አብልቶኝ አያቅም የሚል ሰው ካለ እኔ እሸልመዋለሁ። አግኝቼም ብር መስጠት ባቅተኝ ካርድ ሞላላችኋለሁ። በፍጹም በማምንበት ሃይማኖት ምሎ እኔ ቤተሰቦቼ ይሄን ነገር አድርጎ አያውቅም። ዱቄትም አልተበደሩ፣ እንጀራም አልተበደሩ፣ ጎረቤትም ተሸክሞኝ አያውቅም፣ አልገረፉኝም። ሳያገባ ሰርጌ ላይ ጎረቤት ተደራድሮ እስላምም ክርስቲያንም አልዳሩኝም። በሰርጌ ሙስሊም ከሆንሽ ክርስቲያን አልመጣም፣ ክርስቲያን ከሆንሽ ሙስሊም አልመጣም። ምክንያቱም በሃይማኖት ስለማይግባቡ ብለሽ ካሰብሽ እስቲ ጻፍልኝ comment ላይ ማለት ነው። እኔ ካርድ ገዝቼ ሞላልሻለሁ፣ super chat ሞላልሻለሁ። ምክንያቱም እኔ ይሄን ሁሉ ቤተሰቦቼ አድርጎ ነው ያሳደጉኝ፣ ጎረቤት ከጎረቤት ጋር ማለት ነው፣ ከክርስቲያን ጋር እንደዚህ አድርጎ ነው ተበዳድሮ ነው ያሳደጉኝ። ጎረቤት ተሸክሞኛል፣ ገርፎኛል፣ አጥፍቼ እናቴ እያለች እናቴ ፊት ለፊት ገርፎኛል። ጥፋቴ ስለሆነ ምንም አላለቻቸው። ካገባውም አበድሬ ያለው ተበድሬ ያለው ልጄንም ተሸክሞልኛል። ልጄን ከመሸከም የዘጠነኛ ክፍል ተማሪ ነበርኩኝ። የአስተማሪ የኔ አስተማሪ እንግሊዘኛ አስተማሪ አማራ ናቸው፣ ወላሂ አማራ ናቸው። ሞታለች አሉኝ። ዘውዴ ትባላለች እና እሷ ነበረች ልጅ የምትዝልኝ ትምህርት ቤት ሄጄ እስክመጣ እረፍት መጥቼ ጡት አጥብቼ እመለስ ነበር። ምክንያቱም በዛን ጊዜ ሰው የማስበው እንደ ሰው መሆኑ እንጂ እኔ ተማሪ ሆኜ እሷ የአስተማሪ ሚስት ሆና ልጄን ይዛልኛለች ረዥም ጊዜ። አላህ ልጆቿን ይጠብቅላት እና ሞተች ስባል ራሱ እናቴ እንደሞተች ነው ያለቀስኩ። ምክንያቱም ልቤ ውስጥ አለቻ፣ ለፍታልኛለች፣ ጥሩ ፍቅር ሰጥታኛለች። ቆይ እኛ ፍቅር የምናውቀው አብረን ከምንጋደመው ሰው ብቻ ነው እንዴ? አብረን የበላነው ሰው አናስታውስም? ምን ነው ኢትዮጵያ ተወልደን አሜሪካ ነው ተወልደን ያደግነው በቪላ ቤት ብቻችን ምናምን አላችሁ እንዴ? በ30 ሰው።